ከቀበሌ ቤት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህ ምክንያትም የኮንዶሚኒየምና የቀበሌ ቤት ላይ እንደ አዲስ የማጣራትና የቁጥጥር ስራ መጀመሩን ሰምተናል። በሌላ በኩል ደግሞ በብድር ላይ የተጣለው ገደብ ሊሻሻል መሆኑ ታውቋል። ይህ ገደብ መነሳቱ ባንኮች የሚሰጡትን የብድር መጠን ከፍ እንደሚያደርገው ተነግሯል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከቀበሌ ቤት ጋር በተያያዘ አዲስ መረጃ ይፋ ተደርጓል። ያገኘነው መረጃ የቀበሌ ቤት ለማግኘት ተመዝግበው ለሚገኙ ሰዎች ተስፋ አስቆራጭ የሚባል ነው። የኮንዶሚኒየምና የቀበሌ ቤት ጋር በተያያዘም እንደ አዲስ የማጣራትና የቁጥጥር ስራ መጀመሩን ሰምተናል። መንግስት አይደለም የቀበሌ ቤት ለማግኘት ተመዝግበው ለሚጠብቁ፣ በኮሪደር ልማት ምክንያት ለተነሱ ነዋሪዎችም የቀበሌ ቤቶችን መስጠት እንደተቸገረ አውቀናል። ከሰሞኑ ይህ ጉዳይ በይፋ መገለጹም ታውቋል። በአዲስ አበባ በሚገኝ አንድ ክፍለ ከተማ የቀበሌ ቤት ለማግኘት ተመዝግበው ለሚጠብቁ ሰዎች ማስተናገድ እንደማይችል በይፋ አሳውቋል። ክፍለ ከተማው አሁን ላይ ባለው የኮሪደር ልማት ምክንያት የቀበሌ ቤት አቅርቦት ስለሌለ ማንኛውም የቤት ጥያቄን መቀበልም ሆነ ማስተናገድ እንደማይችል ለነዋሪዎቹ ገልጿል። የከተማዋ የመሬትና ግንባታ ጉዳዮች ቋሚ ኮሚቴ የቤቶች ልማትና አስተዳደር ቢሮን የ2017 በጀት ዓመት የዝግጅት ምዕራፍ አፈጻጸም በገመገመበት ወቅትም ይህ ጉዳይ መነሳቱን ከውስጥ ምንጮች አውቀናል። በዚህ ግምገማ ላይ የቤት መረጃን ሙሉ በሙሉ በሲስተም ያላስገቡ ክፍለ ከተሞች መረጃውን እንዲያስገቡ በማድረግ ላይ በደንብ እንዲሰራ ተጠይቋል። ኮንዶሚኒየም ደርሷቸው የመንግስት ቤት የያዙ ነዋሪዎችን ከማስለቀቅ አንጻር የተጀመሩ ስራዎች ተጠናክረው እንዲቀጥሉም ጥያቄ መቅረቡን አውቀናል። በዚህ ምክንያትም የኮንዶሚኒየምና የቀበሌ ቤት ጋር በተያያዘ እንደ አዲስ የማጣራትና የቁጥጥር ስራ መጀመሩን ሰምተናል። ከዚህ በፊት ለኮሪደር ልማት ተነሺዎች ኮንዶሚኒየሞችን ሲሰጥ የነበረው የከተማ መስተዳድሩ አሁን የቤቶች እጥረት ስለገጠመው ፊቱን ወደ ሱቆች ማዞሩ ተነግሯል። በዚህ መሰረትም ሱቆችን በማስተካከል የመኖሪያ ቤት በማድረግ ለልማት ተነሺዎቹ ለመስጠት እንቅስቃሴ መጀመሩን የታወቀው። በሌላ በኩል ደግሞ በብድር ላይ የተጣለው ገደብ ሊሻሻል መሆኑ ታውቋል። ይህ ገደብ መነሳቱ ባንኮች የሚሰጡትን የብድር መጠን ከፍ እንደሚያደርገው ተነግሯል። ባንኮች የሚያቀርቡት ዓመታዊ የብድር መጠን ከ14% እንዳይበልጥ ገደብ የሚጥለውና ከአንድ ዓመት በላይ ተግባራዊ ሲደረግ የቆየው የኢትዮጵያ ብሔራዊ ባንክ መመሪያ ሊሻሻል መሆኑን ሰምተናል። በበርካታ ባንኮች ላይ ጫና እየፈጠረ መሆኑ በተደጋጋሚ ሲነገርለት የቆየው ይህ መመሪያ ገደቡን እስከ ማንሳት የሚያስችል ማሻሻያ የሚደረግበት ስለመሆኑ ያገኘነው መረጃ ያመለክታል። የኢትዮጵያ ብሔራዊ ባንክ የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተር አቶ ሀብታሙ ወርቅነህ መመሪያውን ለማሻሻል ዝግጅት እየተደረገ መሆኑንና ማሻሻያውም ገደቡን እስከ ማንሳት ድረስ እንደሚዘልቅ ጠቁመዋል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲያጋጥማቸው ካደረጉ ምክንያቶች መካከል አንዱ ነው የሚል ተደጋጋሚ ጥያቄዎች መቅረባቸው ብሔራዊ ባንክ መመሪያውን ለማሻሻል ገፊ ምክንያት እንደሆነበት ለማወቅ ተችሏል። በተለይም ዓመታዊ የብድር ምጣኔያቸው አነስተኛ የሆኑ ባንኮች በዚህ መመሪያ እየተነገደ ነው በማለት ለኢትዮጵያ ብሔራዊ ባንክ አቤት ቢሉም መልስ ሳያገኙ መቅረታቸውን ሲናገሩ ቆይተዋል። አሁን ብሔራዊ ባንክ የብድር ገደቡን የማንሳቱ መረጃ መልካም መሆኑንም እየገለጹ ይገኛሉ። ብሔራዊ ባንክ በቀጣይ ሳምንታት በዚህ መመሪያ ላይ ውሳኔውን ይፋ ያደርጋል ተብሎ ይጠበቃል። መመሪያው ለባንኮች የገንዘብ እጥረት ምክንያት ጭምር ሆኗል የሚል ትችት የሚቀርብበት ቢሆንም ዳይሬክተሩ አቶ ሀብታሙ ግን በዚህ እንደማይስማሙ ገልጸዋል። አቶ ሀብታሙ በሰጡት ተጨማሪ አስተያየት ብሔራዊ ባንክ የጣለው 14% የብድር ገደብ ለባንኮች የገንዘብ እጥረትም ሆነ የብድር አቅርቦት እክል ምክንያት አይደለም ብለዋል። በተለይ የ14% የብድር ገደብን በቅርቡ ከተካሄደው የማክሮ ኢኮኖሚ ሪፎርም በተለይም የውጭ ምንዛሪ ግብይት ማሻሻያ ጋር ማገናኘት ተገቢ እንዳልሆነም ሳይጠቅሱ አላለፉም። የ14% የብድር ገደብ መመሪያ ስራ ላይ የዋለው ከሪፎርሙ በፊት መሆኑን የጠቀሱት አቶ ሀብታሙ ከባንኮች አካባቢ ብዙ ጊዜ ሲነሳ የሚሰማውም መመሪያው ገዳቢ አለመሆኑን ነው ብለዋል።
ባንኮች በዓመቱ መጨረሻ ላይ ከነበራቸው የብድር ክምችት ተነስተው በ14% ማሳደግ እንደሚችሉ፣ ነገር ግን ከዚያ በላይ እንዳያልፉ ገደብ ተቀመጠ እንጂ የብድር ክልከላ አልተደረገም ብለዋል። ችግሩ ያለው ከመመሪያው ሳይሆን ከባንኮቹ ከራሳቸው ጥሬ ገንዘብ አስተዳደር ጋር የተያያዘ መሆኑንም ገልጸዋል። በኢትዮጵያ ብሔራዊ ባንክ በየሁለት ሳምንቱ የሚደረገው የዳሰሳ ጥናት እንደሚያሳየው ኢኮኖሚው የጥሬ ገንዘብ ችግር እንደሌለበት መሆኑን አጽንኦት የሰጡት ዳይሬክተሩ፣ አለ የሚባለውን ችግር ከባንኮች ጋር የጥሬ ገንዘብ አስተዳደርና ከብድር አሰጣጣቸው ጋር አያይዘውታል። የባንኮች የብድር አፈቃቀድ ሂደቶችና ሁኔታዎች ከግምት ውስጥ ማስገባት እንዳለባቸውም አመልክተዋል። ይህም ቢሆን ግን የብድር ገደቡ በብሔራዊ ባንክ ላይ ብዙ ጫና እያመጣ ስለሆነ እየታየ መሆኑን፣ በጉዳዩ ላይ ለውጥ ይደረጋል ተብሎ እየተጠበቀ እንደሆነም ገልጸዋል። አንዳንድ የባንክ የስራ ኃላፊዎች ግን ከ14% የብድር ገደብ በበለጠ ባንኮች የተቸገሩት የዓመታዊ ብድራቸውን 20% ቦንድ እንዲገዙ የሚያስገድደው የብሔራዊ ባንክ መመሪያ እንደሆነ በመጥቀስ ይህ መመሪያ ቢነሳ የተሻለ ትርጉም እንደሚኖረው ገልጸዋል። ይህ ቢሆን በባንኮች አካባቢ የሚታየውን የጥሬ ገንዘብ እጥረት ለማስታገስ ትልቅ ጠቀሜታ እንደሚኖረውም አክለዋል። አቶ ሀብታሙ ግን አሁን ባለው ሁኔታ ኢኮኖሚ ውስጥ የጥሬ ገንዘብ እጥረት አለመኖሩን፣ ብሔራዊ ባንክም በየጊዜው በሚያደርገው ክትትል ያለው መረጃ የሚያሳየው ችግር አለመኖሩን ነው ብለዋል። ይህ በእንዲህ እንዳለ በዘንድሮ በጀት ዓመት መጨረሻ ላይ በባንኮች ላይ የተጣለው አስገዳጁ የ20% ቦንድ ግዢ እንደሚነሳ ብሔራዊ ባንክ ከዓለም አቀፉ የገንዘብ ድርጅት ጋር ያደረገው የመግባቢያ ስምምነት ሰነድ ያስረዳል። በሌላ በኩል ደግሞ የባንኮች የውጭ ምንዛሪ ክምችት ወደ 6 ቢሊዮን ዶላር መጠጋቱን ሰምተናል። በማክሮ ኢኮኖሚ ሪፎርሙ አማካኝነት የውጭ ምንዛሪ ተመን ገበያ መር እንዲሆን ከተወሰነ በኋላ ብሔራዊ ባንክን ጨምሮ በሁሉም ባንኮች የነበረው የውጭ ምንዛሪ ክምችት ከ3.1 ቢሊዮን ዶላር ወደ 5.9 ቢሊዮን ዶላር ማደጉን የኢትዮጵያ ብሔራዊ ባንክ ገዢ አስታውቀዋል። የብሔራዊ ባንክ ገዢው አቶ ማሞ ምህረቱ ይህንን ያስታወቁት የአውሮፓ ቻምበር በኢትዮጵያ ከሚገኙ የኩባንያ ስራ አስኪያጆች ጋር በሚያደርገው የ networking ፕሮግራም ላይ ተገኝተው ባደረጉት ንግግር ነው። የዓለም ገንዘብ ድርጅት ወይም አይኤምኤፍ በነሐሴ 2016 ዓ.ም ባወጣው መረጃ የሀገሪቱ የውጭ ምንዛሪ ክምችት ቀድሞ ከነበረበት 1.4 ቢሊዮን ዶላር ወደ 3.6 ቢሊዮን ዶላር መድረሱን ማስታወቁ ይታወሳል። የውጭ ምንዛሪ ተመን በገበያ እንዲተመን መደረጉን የምንኮራበት ውሳኔ ነው ያሉት ገዢው፣ በባንኮችና በትይዩ ገበያው መካከል 100% ደርሶ የነበረው የምንዛሪ ተመን ልዩነት ወደ 5% መውረዱን ገልጸዋል። ባንኮች በየወሩ ቢያንስ 500 ሚሊዮን ዶላር ከገበያ እየገዙ ወደ 700 ሚሊዮን ዶላር ገደማ እንደሚሸጡ፣ ይህም የምንዛሬ ተመኑ በገበያ እንዲወሰን ከተደረገ ወዲህ የታየ አፈጻጸም መሆኑን አስረድተዋል። በባንኮች መካከል የሚደረገው የእርስ በርስ የውጭ ምንዛሬ ግብይት 100 ሚሊዮን ዶላር መድረሱን የገለጹት አቶ ማሞ፣ ሪፎርሙ ባንኮች ያላቸውን ትርፍ የውጭ ምንዛሪ እርስ በርሳቸው እንዲገበያዩ እድል መፍጠሩን አክለው ገልጸዋል። በዚህም ለበርካታ ዓመታት በእጥረት ይቸገር የነበረው የውጭ ምንዛሪ ክምችት አሁን ግን ከበቂ በላይ ክምችት አለው ብለዋል። የተደረገው የማክሮ ኢኮኖሚ ሪፎርም አበረታችና የግሉን ዘርፍ ተሳትፎ የሚጨምር፣ ኢንቨስትመንትንና ኤክስፖርትን የበለጠ የሚያሻሽል መሆኑን አስረድተዋል። በኢትዮጵያ መዋለ ንዋያቸውን ያፈሰሱ 185 የአውሮፓ ኩባንያዎችን አቅም የያዘው የአውሮፓ ቻምበር በኢትዮጵያ ለመንግስት ትልቅ የውጭ ምንዛሬ ምንጭ መሆኑን፣ በሺዎች ለሚቆጠሩ ዜጎች ደግሞ የስራ ዕድል መፍጠሩን በውይይቱ ወቅት ተጠቅሷል። የቻምበሩ የቦርድ ሰብሳቢ ቤን ዲፕሌቴሬ በኢትዮጵያ ለንግድና ለኢንቨስትመንት አመቺ ያልሆኑ ማነቆዎች መኖራቸውን፣ በተለይም የውጭ ምንዛሪ እጥረትና የጉምሩክ ስርዓት ምቹ አለመሆን፣ የታክስ አጣጣልና አሰራር እንዲሁም የመሬት አቅርቦት ችግሮች መኖራቸውን ገልጸዋል። የውጭ ምንዛሪው እየተሻሻለ ቢሆንም የአውሮፓ ኩባንያዎች በሀገር ውስጥ የብር እጥረት እያጋጠማቸው መሆኑን ጥያቄ አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።